በገበታ ለሀገር ልማት መርሃ ግብር እንዲለሙ ከተለዩ ቦታዎች አንዷ በሆነችው ጎርጎራ ፕሮጀክቱ በይፋ ተጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቦታው በመገኘት የጎርጎራን ጸጋዎች በማልማት የአካባቢውን ኢኮኖሚያዊና ማህበራዊ ተጠቃሚነትን ለማረጋገጥ ያለመውን ፕሮጀክት መጀመር በይፋ አብስረዋል። ጠቅላይ ሚኒስትሩ በስነ ስርዓቱ ላይ እንደገለጹት ጎርጎራ ማራኪ ተፈጥሯዊ ገጽታን ከታሪክ ጋር ያጣመረ ውብ አካባቢ መሆኑን ተናግረዋል። የጎርጎራ መልማት ባህር ዳርና ጎንደርን በልዩ ሁኔታ በልማት ለማስተሳሰር የሚያስችል መሆኑንም ተናግረዋል።
ጎርጎራን ካለማን ባህር ዳርና ጎንደርን በለመዱት መንገድ ሳይሆን ባልለመዱት መንገድ ለማገናኘት፣ ለማስተሳሰር፣ ልማት ለመፍጠር እንደ እምብርት የምታገለግል እጅግ የሚያምር ታሪክ፣ መልክዓ ምድር እና ዓለምን እያጨቃጨቀ ያለው ዓለም በሙሉ የምንታረክበት ውሃ እዚህ ያለላችሁ። በዚህ መንገድ መጠበቁ በራሱ እጅግ ውብ ነገር ነው። አሁን የሚጨመርበት ነገር ለእንግዶች መጥተው አርፈው እንዲያዩት ለማድረግ እንጂ ሌላ በተፈጥሮ ያለውን ነገር የመጨመር አቅም የለውም። በተፈጥሮ እንደዚሁ ውብ ነው። ተራራው፣ ዛፉ፣ ውሃው ለእርሻ ምቹ መሆኑ፣ ከዚያም በላይ ደግሞ አገር የሚወዱ ታታሪ ሰዎች ያሉበት ከባቢ መሆኑ ከሁሉ በላይ በቂና ዋና ሆኖ።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ፕሮጀክቱ በስኬት እንዲጠናቀቅ የክልሉ መንግስት የቅርብ ክትትል እንደማይለየው አረጋግጠዋል።
እንግዲህ ይሄ ፕሮጀክት ወደፊት የተሳካ እንዲሆን ሁላችንም ጠንክረን መስራት መቻል አለብን። አሁን ዛሬ ስራ ማስጀመሪያ ፕሮግራም ነው። የበጀት ችግር የለም። የመስሪያ ቦታ ችግር የለም። ፕሮጀክቱን የመከታተል ችግር የለም። አሁን ችግሩ እኛ ላይ ወድቋል። ፕሮጀክቱን የምንመራው ሰዎች፣ ፕሮጀክቱን የምንገነባው ሰዎች፣ የአካባቢው ማህበረሰብ ይሄ ስራ የተሳካ እንዲሆንና ወደፊት ሰፋፊ ፕሮጀክቶች በዚህ አካባቢ እንዲመጡ ለማድረግ የሚያስችል ሞዴል ስራ መስራት መቻል አለብን ማለት ነው። ይህንን ለማድረግ ተባብረን መስራት መቻል አለብን።
የገበታ ለሀገር ፕሮጀክት አስተባባሪ ዶክተር ፍስሐ አሰፋ አሁን ላይ የፕሮጀክቱ መነሻ ዲዛይን መጠናቀቁን ገልጸዋል።
ለሶስቱም ፕሮጀክቶች አንዳንድ ቢሊዮን ብር ገቢ የተደረገ ሲሆን፣ በተደጋጋሚ በዚች ውብ በሆነች የጎርጎራ የወደብ ከተማ በመመላለስ ከክልሉ በተመደቡ መሐንዲሶችና የተለያየ ልምድ ባላቸው በጎ ፈቃደኛ ባለሙያዎች የመነሻ ዲዛይን ስራ ሲሰራ ቆይቷል።
የአካባቢው ነዋሪዎችም የፕሮጀክቱን መጀመር በጉጉት ሲጠብቁት እንደነበር ተናግረዋል።
እና ያለው ማህበረሰብ ይሄ ገበታ ለሀገር ለመምጣት ብዙ ጊዜ እጁን ዘርግቶ ሲጠብቅ ነበርና ዛሬ ቀኑና ዕለቱ ሆኖ እኔ በማየቴ ትልቅ ደስታ ነው።
ከምንም በላይ በቃ ደስ ብሎኛል። ጎርጎራ በቃ ተንሳኤዋ ደርሷል ብዬ ነው ማምነው። በቃ ለስራም ዝግጁ ነን። ከበቃ ከምለው በላይ በጣም ደስተኛ ነኝ።
ለፕሮጀክቱ እውን መሆን ሁሉም አካል እንዲረባረብም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል።
አሁን ገንዘቡ በእጃችን ነው። ዲዛይኑ አልቋል። ህዝቡ ልማትና መለወጥ ይፈልጋል። ይሄንን በተባለው ጊዜ ማሳካት በዚህ ስራ ውስጥ የምንሳተፍ ሰዎች ሁሉ የቀን ከሌት ህልማችንና ፍቻችን መሆን አለበት። ጎርጎራ በእጅ የያዙት ወርቅ ሆኖባችሁ ነው እንጂ ለኔ ቢጤው በዓመት አንዴ ለሚመጣው ልክ ገነት እንደመግባት ነው የሚሰማ።
ፕሮጀክቱ በአንድ ዓመት ውስጥ እንደሚጠናቀቅም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።